ጤና ይስጥልን፣ እንደምናላችሁ። የሰዓቱን ዜና ከአዲስ ኃይል ይዘንላችሁ ቀርበናል። ተከታተሉ። ሁለተኛውን የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ ከዛሬ ጀምሮ ኢትዮጵያ እንደምታስተናግድ ታውቋል። የተለያዩ የዓለም ሀገራት መሪዎችም ሁለተኛውን የተባበሩት የስርዓተ ምግብ ጉባኤ ለመሳተፍ ወደ አፍሪካ መዲና ወደ ሆነችው ኢትዮጵያ በመግባት ላይ ይገኛሉ። የስርዓተ ምግብ ጉባኤ ተሳታፊዎች ኢትዮጵያ በምግብ ትራንስፎርሜሽን ያከናወነቻቸውን ስራዎችን ይጎበኛሉም ነው የተባሉት። የተባበሩት መንግስታት ምክትል ዋና ጸሐፊ አሚና መሐመድን እና የበርካታ ዓለም አቀፍ ሀገራት ተወካዮች በጉባኤው ለመሳተፍ አዲስ አበባ በገቡበት ወቅት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የተባበሩት መንግስታት ዋና ጸሐፊ አሚና መሐመድን በዛሬው ዕለት መቀበላቸውን በማህበራዊ ትስስር ገጻቸውም ጠቅሰዋል። ጉባኤው የዓለም ምግብ ስርዓትን ከዘላቂ ልማት ግቦች ጋር በማስተሳሰር ለውጥ የማምጣት ጥረት አካል ነው የተባለው። በዛሬው ዕለት የሚካሄደው የጉባኤ መክፈቻ ስነ ስርዓት የተግባር ቀን የሚል ስያሜ ተሰጥቶታል። የጉባኤው ተሳታፊዎች በዛሬው ዕለት ኢትዮጵያ በምግብ ትራንስፎርሜሽን እያከናወነቻቸው የሚገኙ ስራዎችን እንደሚጎበኙም የኢቢሲ ዘገባ አመልክቷል። በቢሾፍቱ፣ በአዳማ፣ በሞጆ፣ በመልካሳና በተለያዩ አካባቢዎች የሚገኙ የልማት ስራዎች የሚጎበኙ ሲሆን ኢትዮጵያ በስርዓተ ምግብ የልማት ስራዎች ያከናወነቻቸው ጉልህ ተግባራትን በስፋት ለዓለም የምታሳይበት አጋጣሚም ይፈጥራል ተብሎ ይጠበቃል ነው የተባለው። አድማጮች፣ ያደመጣችሁት የአዲስ ኃይልን የዜና ሰዓት ነው። ዳግም እስከምንገናኝ ቸር ያቆየን።